አስቀምጥ ጀግና ነፍጠኛ። እንደ ወርቅ በሳት የተፈተነው ልከኛ ጀግና የተነጠረው። ትናንትም ዛሬም ቆሞ ለአገሩ ካያያዙ ነው ካጀማመሩ። ቆሰልኩኝ ብሎ አልጋ ማርተኛ ፊት ፊት መራ እንጂ ያንን ጦረኛ፣ ሕፃን ሕፃኑ ጨቅላ እየሞተ ከዚያው ይግደሉኝ አልታከምም ይላል ውባንተ። ውባንተ ቆመ እንደ ገብርዬ የጦር አበጋዝ ትልቅ ሰውዬ። እንዲህ ነው ጀግና የአማራ ልጅ፣ ሀገሩ ወድቆ ያቆማል እንጂ ከጦሩ ሜዳ ከዋለበት ታንክ መትረጊስ ሲተፋ እሳት ወይ የዚያን ጊዜ የዚያን ዕለት ጀግናው ውባንተ የጦር አባት በቀኝ በግራ ያሰልፍና ፊት ፊት የሚመራ ነበረ ጀግና። እሴ አንበሴ በለው ጎራው እንዳለ እምብኝ እንዳለ ለአገሩ የሚወድ እሺ ጀግና አለ። ክንደ ያዘው ያዘው ይል ነበር ውባንተ ጀግናው። ይገፋው ነበር በስናይፐር ጀግናው ውባንተ አርጎ ላፈር። ተጠሪነት የለአማራ ሕዝብ ነው ይል ነበር ጀግናው። በደብረ ዘቢጥ ወንድሙ ጋራ ያን ሁሉ ጠላት አርበደበደው ጀግናው ውባንተ በቀኝ በግራ። ትልቅ ወንድሙ የቆሰለበት፣ ትንሽ ወንድሙ የተሰዋበት፣ ቤተሰቦቹን የበተነበት። አንበሳው ፋኖ ወይ ጀግንነት በተዛመርኩት ሚለው ጠላት ቤተሰቦቹን ይዞ ታጣቂ የድካን እንባ ባልቢት ጠባቂ የጦር ቀማሪው ጦር እየመራ ከኋላ አይደለም ፊት ለፊት ሆኖ እንደ ተራራ ደብረ ታቦር ላይ እየፎከረ በለሳ ገሎ ጎንደር አደረ። ጀግናው ውባንተ በግራኝ በር 3000 ጠላት ሲደናበር ገሏቸው መጣ በስናይፐር እስቴ ላይ ወርዶ ወንድሙ ጋራ በጠላት ማሳ ቦምብ እየዘራ ያንን አቀበት ያንን ተራራ ማህደረ ማርያም ጦር እየመራ ሰኔ ማርያም ላይ አልፎ አንበሳሚ ከጠላት ጋራ ገዳያ ሙሴት ጀግናው ውባንተ ቆራጡ አማራ። ጀግናው ውባንተ መቼ ሞተና እሳት እሳቱን ተክቷልና። ግፋ ቁረጠው ያንን ጠላት እየሞቱ ነው ሀገር መስራት። ተኩስ አንበሳው በለው ግባና በደንብ አጥንቱ ሀገር ማቆም ነው የአማራ ስራ። የአጋም ጨፈቃ የነብር ጫንቃ ጀግናው ውባንተ ነሽ ጦረኛ አንዱ ቢበቃ። ጥሻ ለጥሻ አባሮ ገዳይ ውቃቢ ያስደንጋል ፊት ለፊት ስታይ ውባንተ አባተ የውድመው ዘንዶ የሚነሰንስ እንደ ጤፍ ነዶ ምን ያበደ ነው ምን የሰከረ የአጅሬን ምሽግ የሰረሰረ የክላሽ ጥይት ጠጥቶ አደረ። የተሰዋ እንደው ከጦሩ መሃል ጀግና እምቢ እንዳለ መቼ አስክሬኑ ጥሎት ይወጣል ውባንተ ካለ። ጀግናው ውባንተ ለአማራ ሕዝብ ቆሞ ነበረ የግፉን ቀንበር እየሰበረ ሴራ ደባውን እየቀበረ በረሃ ዳሪ እየፎከረ ለዚች ባንዲራ ታምኖ ያደረ እንደወደዳት እንደታመነ ገላውዲዮስ ላይ አንበሳው ወድቆ ሀገር አቆመ።
በጥብቅ ማስተላለፍ የምፈልገው እመቤቴ ማርያም በምታውቀው ንጹህ ታጋይ ነው። እመቤቴ ማርያም በምታውቀው ፋኖን በክፍለ ጦር መስርቼ የመጣሁ እኔ ነኝ። ከሌሎች የትግል አጋሮች ጋር ሆኜ።
የምትመለከቱት ሜጀር ጀነራል ውባንተ አባተ ሕይወት ያለፈችበት ቦታ ነው። የተለያዩ አሉባልታዎች የሚነገሩ እና ያ ደግሞ ውሸት እንደሆነ በዚሁ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ።
እሱ የተሰዋለትን ዓላማ በደንብ አድርገን እንደምናስቀጽል መላው የሀገራችን ሕዝብ እንዲሁም የዓለም ሕዝብ እንዲያውቅ ነው የምንፈልገው። ውባንተ አባተ ክፍለ ጦር እንዲሁም የጉና ክፍለ ጦር አመራሮች እስከ ሰራዊታችን ዘመቻዎችን እንደምናስቀጥል መልእክቴን ማስተላለፍ ፈልጋለሁ። አመሰግናለሁ።
የሜጀር ጄኔራል ውባንተ አባተን ራዕይ ለማስቀጠል ሁሌም ቢሆን ከደቡብ ይሁን ከሰሜን፣ ከምዕራብ ይሁን ከምዕራብ እስከ ደቡብ ባለው መንገዶች በሙሉ የአባታችንን ታሪክ ለማስቀጠል ቃል እየገባሁ እዚህ ላይ መሰክራለሁ ማለት ነው።
ጀምሮ ሜጀር ጀነራል ውባንተ አባተ ተራራ ይባላል። በቅርብ ሐውልት የምናቆምበት ነው ይሄ ቦታ። እኛም የአባታችን አደራ አክብረን በስሙ ክፍለ ጦር ጭምር አቋቁመን ምን አይነት ጀብድ በአባቶቻችን እንደተሰራ ሁላችንም እናውቃለን። በድጋሚ ደግሞ በደሙ አማራነትን ጽፎ ያለፈበት፣ እመቤቴ ማርያምን ንጹሕ ታጋይ ነኝ እያለ ከቀኝም ከግራም በሚዋከብበት ጊዜ እሱ ግን በደሙ አማራነትን፣ ሀቅን፣ እውነትን፣ ፍትህን ለዚህ ህዝብ ጽፎበት ያለፈ። እኛም እንደሱ እንደዚች እሱ ደም እንደሆነበት እንደዚች ቦታ ሁላችንም አፈር እስክንገባ ደማችን እስኪጠበጠብ እስክንሞት ድረስ ከህዝባችን አደራ የማናፈገፍግ መሆኑን መታወቅ አለበት።
አይረሳም፣ አይረሳም።